በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንደተለመደው የዘመን አቆጣጠር በአዋጅ ይነገራል። ወደዚያ ነው የምንሄደው። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ናሁ ይሜጽእ በረድኤተ እግዚአብሔር። ትርጓሜ መጽሐፈ ባሕረ ሐሳብ ዘቅዱስ ዲሜጥሮስ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላልተጨበጡ ሰለስቱ አካላት በስም በግብር በአካል ሦስት ብንል፣ በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን፣ የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ የደረሰውን የባሕረ ሐሳብ ትርጉም እንናገራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት እንኳን መንፈሳዊ ሥራ ሥጋዊ ሥራ ቅሉ ብፅዓን ትቆፍር ዕፅ ትደውስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና ኵላሄ ትርፋኔ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል። ባሕረ ሐሳብ አለ የተዘዋወረ ቀለም ነው። ሐሳበ ባሕር ግዕዝ ነው። ባሕር ለመል ሲል ነው። እስመ ዘመዳኑ ለዘው አይደለም። ወበመስፈርተ ፈራ ለባሕር ከሪ አልቦቱ ሐሳብ እንዲል። ሐሳብን ቁጥር ሲል ከወዴት ይገኛል ቢሉ ኢትትሐሰብዎሙ ወርቆሙ ወብሩኮሙ ብፁዓን ለዘኀደገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ባለው ታውቋል። ይህስ እንደምን ነው ቢሉ እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ሲኖር ነበረ። ፍጥረት ሳይኖር ማን ያመሰግነው ነበረ ቢሉ ምስጋና የባሕርዩ ስለሆነ፣ አንድም ዛሬ የሚመሰገን አካሉ ቅድመ ዓለም ያለ የነበረ ስለሆነ እንዲህ አለ። እምቅድመ ይፍጠር መላእክተ ለቅዳሴ አኮ ዘተጸርዐ ስብሐቲሁ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዳሉ ሰለስቱ ምዕት። ከዚህ በኋላ እግዚአብሔር ክብሩ በባሕርዩ እንደጠራ አውቆ ይህን ዓለም ፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክት ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌላው ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጥሮታል። ወቦ ወኩሉ ዘተፈጥረ ለመንክረ ንባቤ ቦ እምኔሆሙ ለመንክሮ ወቦ እምኔሆሙ ለተዘክሮ ወቦ እምኔሆሙ ለተገብሮ እንዲል እግዚአብሔር የፈጠረውን ፍጥረት እያንዳንዱ ቢቆጥሩ ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ የወገን የወገኑ ቢቆጥሩት ሰውንና እግዚአብሔር የፈጠረው ፍጥረት 22፣ 22ኛው አባታችን አዳም ነው። እግዚአብሔር አባታችን አዳምን በነፍሰ ሥጋ ፈጥሮ በልጅነት አክብሮ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ግዛ ብሎ በገነት አኖረው። ከጊዜ በኋላ ግን አዳም 7 ዓመት ከ3 ወር ከ17 ቀን ምክረ ከይሲ ሳይሰማ፣ አምላክነትን ሳይሻ፣ ዕፀ በለስን ሳይበላ፣ ከፈጣሪው ሳይጣላ ከቆየ በኋላ ከ7 ዓመት ከ3 ወር ከ17 ቀን በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽሮ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። ጌታ እግዚአብሔር በአባታችን በአዳምና በልጆቹ ላይ በሞተ ሥጋ ሞተበት፣ በርደተ መቃብር ርደተ ገሃነም ፈረደበት። አባታችን አዳምን በፈጣሪነቱ አነጻ፣ መሐሪነቱ እንዳለ አውቆ እንደ ጨው ከሰውነት ከሚቆጠቁጥ ከሚከፋ እርማን ንስሐ ገባ፣ መሥዋዕት አቀረበ። እግዚአብሔር መሥዋዕት ተቀብዬልሃለሁ፣ ነገር ግን ዓለም የሚድነው በአንተ ደም አይደለም፣ በሐሙስ ዕለት ወበመንፈቀ ዕለት ትትወለድ እምወለተ ወለትከ ብሎ ተስፋውን ነገረው። ይህን ተስፋ አዳም ለልጆቹ ነገራቸው። ልጆቹ እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት መቁጠር ጀመሩ። ነቢያት ከዚህ አያይዘው ትንቢት ሲናገሩ ሱባዔ ሲቆጥሩ እስከ ዘመነ ሥጋዌ የደረሱ ቁጥር የተጀመረው በሐሙስ ዕለት ወበመንፈቃ ዕለት ያለው ስለሆነ በ5 ቀን ተብሎ ከልጅ ልጅ ተወልጄ ያለው ስለሆነ ይህንን ይተርኩታል። ከዚህ በኋላ ግን 5500 ዘመን ሲፈጸም የነገሩ የለመኑትን የማይነሳ፣ የነገሩትን የማይነሳ እግዚአብሔር ከሰማይ ወረደ፣ ከድንግል ማርያም ተወለደ፣ ሥጋ ለበሰ፣ ሰው ሆነ። ሥጋ ለብሶ ሰው ሆኖም ሕግ መጽሐፋዊ፣ ሕግ ጠባያዊ ሲፈጽም አደገ። ሕግ ጠባያዊ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ ፈተነው። በሦስቱ አርእስተ ኃጣውእ ሲፈትነው በሦስቱ አርእስተ ምግባራት ድል ነስቶታል። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግሥት፣ በፍቅረ ንዋይ ቢመጣበት በጸቢሐ ድል ነስቶታል። ዛሬ ሰው እነዚህን ኃጢአቶች ድል ከነሳ ሌሎች ኃጢአቶች ሊቋቋሙት አይችሉምና እንዲህ አድርጎ ሰይጣንን ድል ነስቶ ከገዳመ ቆሮንቶስ ወጥቶ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት የእጁን ታምራት አይተው የቃሉን ትምህርት ሰምተው ከ10 አይሁድ ከብዙ መንደር ተውጣጣ የአምስት ገበያ የሚያህል ሰው ተከተለው። ከእነሱም 120 ቤተሰቡን ይመርጣል። 12ቱን ሐዋርያት ወኀረየ ሰብአ ዚአሁ 12 ሐዋርያት እንዲል፣ ቀጥሎ 72ቱን አርድእት ወኀረየ ካልአነ ሰብአ እንዲል ሰብአ ይላል። በአሃዙ በቁጥሩ ነው። ከዚያ ቀጥሎ 36ቱን ይመርጣል። ሲደምሯቸው 120 ቤተሰብ ይሆናል። የጌታ ቤተሰቦች እነዚህ ናቸው። እነዚህ ትምህርት ታምራት አይከፈልባቸው። ሌላው ግን ሲማሩ ምሽት ይከለክላቸው ነበር። እንዲህ እያደረገ በየነገዳቸው አንዳንድ ወር ሰብኮላቸው 3 ዓመት ከ3 ወር ወንጌልን ካስተማረ በኋላ በማእከለ ምድር በቀራንዮ ተሰቀለ። በቀራንዮ መሰቀሉ ትንቢቱ ምሳሌው ሊፈጸም ነው። ገብረ መድኃኒተ በማእከለ ምድር ያለው ነው። ባለቤቱም ራሱ ይደልዎ ለነቢብ መዊት በአፍአ ዘእንበለ ኢየሩሳሌም እንዲል ምሳሌ አዳምን ያሳተ ርእሰ ከይሲ ከዚያ ወድቆ ነበረና ምስጢሩን እንደተመለከቱ አዳም አጽመ አዳም ያለ ከዚህ ነውና ለአዳም እንደ ካሰ ለማጠየቅ ነው። እንዲህ አድርጎ ወደ መቃብር ወርዶ ሞትን ድል ነስቶ መቃብርን አሸንፎ ተነስቶ ለ40 ቀን መጽሐፈ ኪዳን ሥርዓተ ቤተ ክርስቲያን ሲያስተምራቸው ሰነበተ። እንደ ድሮ ግን ብዙ ጉባኤ ሰርቶ ብዙ ሰው ሰብስቦ አላስተማረም። እንደምን እንደ ዛሬ እንደ ንጉሥ፣ እንደ ምድራዊ ንጉሥ። ምድራዊ ንጉሥ ልሰወር ባለ ጊዜ ለአንዱ ለሁለቱ ባለሟሉ ሳይገለጽ እንደማይሆን ሁሉ ለአንዱ ለሁለቱም ደቀ መዛሙርቱ እየተገለጸ አስተምሯቸዋል። ጉባኤ አሰርቶ ሰው ሰብስቦ ግን ያስተማረ ሶስት ጊዜ ነው። የትንሣኤ፣ የዐርጎተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእነ እንዘ ያስተርእዮሙ ለአርዳኢሁ ወንሥኡ እምነ ምውታን እንዲል። እንዲህ አድርጎ ትእዛዙን አዝዟቸው ተስፋውን ነግሯቸው አረገ። ትእዛዝ ወቦ መሐውያን ተስፋ ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም ያለው ነው። ባረገ። በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። ከዚያ ወዲህ ሰንብቶ ነበርና ስብከተ ወንጌል ቢሉ ከ10ሩ ማዕረግ ይወጣል እኛ ነበርና ወደ ቀደመ ማዕረጋችን እንደመለሰን ለማጠየቅ ነው። ሐዋርያትን መንፈስ ቅዱስን ተቀብለው ዓለም በንብረት ኢየሩሳሌምን አስተምረዋል። በምስጢር በሃይማኖት አድሰዋል። በምስጢር ተርጉመዋል። በ72 ቋንቋ ተናግረዋል። ከብልየት ተሐድሰዋል። ብልየት ተሐድሶ ማለት ብልየት ኃጢአት ነው፣ ተሐድሶ ልጅነት ነው። ይህንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል። ብልየት ድንቁርና ነው፣ ተሐድሶ እውቀት ነው። አንድም ብልየት ፍርሃት ነው፣ ተሐድሶ ጥባት ነው። አንድም ብልየት በአንድ ቋንቋ መናገር ነው፣ ተሐድሶ በ72 ቋንቋ መናገር ነው። ዓለም በንብረት ኢየሩሳሌም ካስተምር በኋላ ዕጣ በዕጣ ተከፋፍለው ሑሩ ወመሐውያነ ትእዛዝ ለመፈጸም በስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ከእነሱ በኋላ ዲሜጥሮስ እንደሚነሳ አውቀው እሱ ያስተምረው ብለው ትተውታል። ከምዕመናን ቀጥሎ የነበሩ ምዕመናን ዐቢይ ጾምን በጥር 12 እየጀመሩ በየካቲት 21 እየፈጸሙ በጾም ላይ ያርፉ ነበረ። ሰሙነ ሕማማትን መጋቢት 22 ጀምረው በ27 እየፈጸሙ በ29 ሰኞ ማክሰኞ ቢሆን ያከብሩ ነበር። ይህ ሥርዓት ሲያዝ እስከ ዘመነ ዲሜጥሮስ ደርሷል። ቅዱስ ዲሜጥሮስም ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳሳት ሆኖ ተሾመ። በተሾመ በ27 ዓመቱ ይህ ባሕረ ሐሳብ ተገልጾለት ጽፎ ለሦስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ላለው ኤጲስቆጶስ ጽፎ ሰዶለታል። እነሱ ይህንን አይተው ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆኖ ቢያገኙት አስተምረውታል። ሐዋርያት በዲድስቅልያ ምን ብለው አስተምረው ነበር? ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው አስተምረዋልና ከእነሱ ቀጥለው ሰለስቱ ምዕት አስተምረውታል። ጉባኤ ሰርተው አስተምረውታል። ወአስተላጸፈ መዋዕለ ጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ ኀበ ንቴፍሖ ሐሳበ ውስተ ኵሎን አብያተ ክርስቲያናት እንዲል። ቀመርም ቢሳሳት ቁጥርም ቢፋለስ የእስክንድርያው ሊቀ ጳጳስ ይመስክር ብለው ሥርዓት ሰርተዋል። ወአዘዙ ከመ ኵሉ ዘስሕተ አልቦቴ ወሐሳበ ይትመራዕ በሊቀ ጳጳሳት ዘእስክንድርያ እንዲል። ይህንን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብ የማያውቅ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ነጋድያን አርሰው ሲሄዱ ጫፉ ለምልሞ ቅጠሉ ለምልሞ አይተው ከጥላው አርፈን ከጥጥሬ በልተን ከውሃው ተጎንጭተን እንነሳለን ብለው ሲሄዱ ውሃ ያጥሩበታል። አዝነው ተክዘው ተሰቀው ይመለሳሉ። ባሕረ ሐሳብ አማቾች ነበሩ። አርማስቆስ የዲሜጥሮስ አባት ነው። ደማስቆስ የልዕልተ ወይን አባት ነው። አስቀድሞ የልዕልተ ወይን አባት ደማስቆስ ይሞታል። ሲሞት ልጄን ልዕልተ ወይንን ከ15 ዓመት በፊት አትዳሯት፣ አታጋቧት፣ ከ18 በኋላ አታሳልፏት፣ ለአሕዛብ እንዳትድሯት ብሎ ተናግሮ ሞተ። 15 ዓመት ሲሆናት በዘመናቸው አሕዛብ የበዙበት ዘመን ነበረና ሕንጻ ሃይማኖት እንደሚፈርስ ሕንጻ ሥጋ ይፍረስ ብለው ለዲሜጥሮስ አጋቧት። ሥርዓተ መርዓት ወመርዓዊ ያፍርስ ብለው ከጫጉላ ዘልቀውባቸው ሲሄዱ ልዕልተ ወይን ተዘምዶ ንቀን ነውን ወይስ እኔን አለችው። እኔስ ተዘምዶንም አንቺንም ንቄ አይደለም የእናት የአባት ፈቃድ ለመፈጸም ነው እንጂ። በዚያውስ ላይ ንጽሕናውን ከወደድሽው ለምን ዝም ብለን አንኖርም? ከተፋታን አንቺን ለአንዱ አሕዛብ እኔን ለአንዲቱ አሕዛብ ይድሩናል፣ ያጋቡናል። ነገር ግን አብረን ብንኖር ስለማንወልድ እግዚአብሔር ልጅ ባይሰጣቸው ነው መክረው ይሉናል እንጂ በዚህ የሚጠረጥረን የለም ብለው ለ47 ዓመት በአንድ አልጋ እየተኙ አንድ ምንጣፍ እየነጠፉ አንድ ልብስ እየለበሱ ኑረዋል። ይህም ጌታው ቅዱስ ሚካኤል ቀኝ ክንፉን ለዲሜጥሮስ ግራ ክንፉን ለልዕልተ ወይን አልባሷቸው አድሮ ሲነጋ በመስኮት ወጥቶ ሲሄድ ይታይ ነበረ። ይህም ዲሜጥሮስ እርፍ አርፍቆ ድፎ ታጥቆ ተክል አጥምቆ የሚኖር መስተገብረ ምድር ነበረ። ከዕለታት አንድ ቀን ወደ ተክል ቦታ ሊሄድ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ወይን ይህንንስ ለሊቀ ጳጳሱ ወስጄ አቡነ ዘበሰማያት አስጸልዬ በረከት ተቀብዬ እመጣለሁ ብሎ ወስዶ ለሚስቱ ሰጣት። ሚስቱ ልዕልተ ወይን ይህስ ለሊቀ ጳጳሱ ይገባል እንጂ ለእኛ አይገባም ብላ በሙዳይ አድርጋ ሰጠዋለች። የባልና ሚስት ሐሳብ በፈቃደ እግዚአብሔር አንድ ሆኗል። በዚያ ዘመን የነበረው ሊቀ ጳጳስ ዩልዮስ ዩልያኖስ የሚሉት አርጅቶ ነበረና ሕዝቡ ተሰብስበው ሄደው አባታችን አንተም አረጀህ፣ ከአንተ ቀጥሎ የሚመራን አባት ተካልን አሉ። ሱባኤ እንግባ አላቸው። ተያይዘው ሱባኤ ሲገቡ ለእሱ ለእሱ ተገልጾለታል፣ ለእነሱ ግን ሳይገለጽላቸው ቀርቷል። አገኛችሁን አላቸው። አላገኘንም ብለውታል። በል አንተ ንገረን አሉ። አሉ ከዚህ እንደተሰበሰብ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አንድ ሰው አለ። ከእኔ ቀጥሎ የሚሾመው እሱ ነው አላቸው። ይህን ሲነጋገሩ ዲሜጥሮስ ያለ ጊዜ ያፈራ የስንዴ ዛላ የወይን ዘለላ በሙዳይ አድርጎ በር ክፈቱልኝ አለ። ግባ በሉት አለ። ያንን ሰጥቶ አቡነ ዘበሰማያት አስጸልዮ በረከት ተቀብሎ ሲወጣ ከእኔ ቀጥሎ የሚሾመው ይህ ነው አላቸው። በሦስተኛው ቀን አረፈ። ወቀበርዎ በዐቢይ ስብሐት ወበዝማሬ ይላል። በዝማሬ በታላቅ ምስጋና ቀብረው ሲመለሱ ሹም ዘንድ ያለ ሹም አያድርምና ዲሜጥሮስን ተሾመልን አሉ። ቅዱስ ዲሜጥሮስም እኔ ጻድቁ በተቀመጠበት እኔ ኃጢአተኛው ኃጥኡ፣ ድንግሉ በተቀመጠበት እኔ ሕጋዊው ባለትዳር፣ ምሁሩ ሊቁ በተቀመጠበት እኔ ጨዋው መሃይሙ እንዴት መቀመጥ ይገባኛል? አይሆንም፣ አልሾምም አላቸው። ወአኀዙ በበኩሪና ለአባታችን ለሮማን ብለው ሾሙት። ከዚህ በኋላ ዲሜጥሮስ ለመቁረብ የሚመጡት ሕዝበ ክርስቲያን ኃጢአታቸው በጠርሙስ እንዳለ ወተትና ውሃ ኩልል ብለው እየታዩ አንተ በቅተህ አልተቀበል፣ አንተ አልበቃህም አትቀበል፣ አንቺ በቅተሽ አልተቀበይ፣ አንቺ አልበቃሽም አትቀበይ እያለ ሲከለክላቸው እሱማ ቀድሞስ ነግሮን አልነበረምን? በጻድቁ ወንበር ኃጢአተኛው፣ በድንግሉ ወንበር ሕጋዊው፣ በሊቁ ወንበር ጨዋው ከመቀመጥ ሳያርፍ ጭራሽ ሥጋ ወደሙ አንተ በቅተሃል አንተ አልበቃህም እያለ ይከለክለን ጀመርን። በአሁን አናገኝም ብለው ለመሻር ተስማሙ። ለምን ተስማሙ ቢሉ ዲሜጥሮስ ያልተማረ ድፎ ታጥቆ እርፍ አርፍቆ የሚኖር መስተገብረ ብርዕ ነበረና አንቀጸ ንጹሐን አንቀጸ አባግዕን አንብበህ ተርጉመህ ንገረን ብለነው አይሆንለትም። በዚህ ምክንያት እንሽረዋለን ብለው ተሰብስበው ሄደው ቀድሞ አባታችን ዩልዮስ ዩልያኖስ የተባለው አባታችን አንቀጸ አባግዕን አንቀጸ ንጹሐን አንብቦ ተርጉሞ ይነግረን ያስተምረን ነበር። አንተ አንብበህ ተርጉመህ ንገረን ብለው ግድ አሉ። ለጊዜው ነቢየ እግዚአብሔር ሙሴ በአካለ ነፍስ መጥቶ በእሱ ተቀብቶ ተርጉሞላቸዋል። ፍጻሜው ግን ለቅዱስ ዲሜጥሮስ ብሉይና ሐዲስ ተገልጾለት የሚያስተምራቸው ሆኗልና። ከዚህ በኋላ መልአኩ መጣና ኦ ዲሜጥሮስ ኢትፍቅድ አቅም ርእስከ አላ ክሥት ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ። ዲሜጥሮስ ራስህን ብቻ ማዳን አትፈልግ፣ በአንተና በሚስትህ መካከል ያለውን ንጽሕናህን ግለጽላቸው። ከመ ኢይትሐወኩ ሕዝበ ኢትዮጵያ፣ ሕዝቡ አንተን እያሙ እየተጎዱ ነው አለው። ከዚህ በኋላ ቅዱስ ዲሜጥሮስ በእኔ ሀገረ ስብከት ያላችሁ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ አስነገረ። ተሰበሰቡ። የደመራ አስደምሮ አቃጥሉ ብሏቸው ቅዳሴ ገባ። ቅዳሴ ጨርሶ ወጥቶ ልብሰ ተክህኖ እንደለበሰ ማዕጠንተ ወርቁን ይዞ ከእሳት ላይ እየወጣ እየገባ የሚያጠጣቸው ሆኗል። አንድም ከደመራው ላይ ወርዶ አቃጥሉት አላቸው። ያ የሚጠሉት የሚያሙት ሰዎች እኛ በምን ምክንያት እንችለዋለን ስንል ጭራሽ ከእሳት ላይ ወጥቶ ሕሊናችንን መስክሪ፣ ሕዝቡ በእኛ ሐሜት እንዳይጎዳ አላት። ያንን በልብሷ ይዛ ይሄው ከተጋባ 48 ዓመታችን ወደ ማደግ ዞር ሲል እኔ እሱ ወንድ እንደሆነ እኔም ሴት እንደሆነ አያውቀኝም፣ በሴትና በወንድ መሃል አንተዋወቅም፣ በከንቱ አትሙን እያለ ሻርቧ መጣለች። ልብሷ እንኳን ሊቃጠል አልቀነበረም። በዚህ ጊዜ ሕዝቡ ተሰብስበው ኦ አቡነ ዲሜጥሮስ ስረይ ለነ አበሳነ ወጌጋየነ፣ አባታችን ዲሜጥሮስ ይቅር በለን ብለው ከእግሩ ስር ወደቁ። በዚህ ጊዜ ቅዱስ ዲሜጥሮስም ይሂድግ ወይፍታሕ ያንጽሕ ወይቀድስ ወያስተስሪ ሊቀ ካህናት ብሎ ኃጢአታቸውን የሚናዝዛቸው ሆኗል። ኑዛዜ የተጀመረው ከዚህ ጊዜ ጀምሮ እስከዚህ ድረስ መቅድም ነው። ከዚህ በኋላ ዲሜጥሮስ ለዚህ ክብር ያበቃው ምንድን ነው ቢሉ ሰባት ሰባት ሱባኤ፣ ሰባት ሰባት ሱባኤ በቀን 23 23 በሌሊት እየጸለየ እየሰገደ እግዚአብሔርን ሲለምነው አንድ ተምኔት ነበረው። ተምኔቱም ጾመ ነነዌ፣ ጾመ ሐዋርያት፣ ጾመ ኢየሱስ ከሰኞ፣ ሆሳዕና፣ ጰራቅሊጦስ፣ ትንሣኤ ከእሑድ እንዳይወጡ፣ እነዚህ ከእሑድ እንዳይወጡ፣ ዕርገት ከሐሙስ፣ ጾመ ድኅነትና ርክበ ካህናት ከረቡዕ እንዳይወጡ እያለ ይመኝ ነበር። ከእግዚአብሔር መልአክ የታዘዘ መጥቶ ዲሜጥሮስ ነገር በተምኔት ይፈጸማልን አለው። ምላክ ጋር ሰባትን በሰባት አባዛው ብሎታል።
እስከዚህ መቅድም ነው። ከዚህ በኋላ ደግሞ ወደ መቅድም ስንገባ ንባቡን ይቀይራል። ዲሜጥሮስን የእግዚአብሔር መልአክ መጣና ሰባት ሰባት መሆኑ ቀን የቀኑ ትንሽ ነው፣ የሌሊቱ በዛ። ቀን ሲመሽ ሲመሽ የተጣላ ሲያስታርቅ ስለሚውል የሌሊቱ አንሷል። ሌሊት ደግሞ የእሑድ ስለሆነ ስለሌለበት የሌሊቱ በዝቷል። ከዚህ በኋላ ሰባት ጊዜ ሰባት፣ ሰባትን በሰባት አባዛው ሲለው 19 ሆኗል። 30ን ግደል ማለት በቤተክርስቲያን ቋንቋ ነው፣ ቀንስ ሲል ነው። 19 ይቀራል። ይህንን መጥቅ በለው ብሎታል። ከዚህ በኋላ በዚህ በዓላትን አጽዋማትን እንድታወጣ ይሁንልህ አለው። አበቅቴን ደግሞ 23ን በሰባት አባዛው አለው። ስንት ይሆናል? 161 ይሆናል። በአምስት 30 ሲገቡት 11 ይቀራል። 11 እና 19 ሲደመሩ 30 ይሆናሉ። መጥቅ በዝቶ አበቅቴ ቢያንስ፣ አበቅቴ በዝቶ መጥቅ ቢያንስ ከ30 አያንሱም፣ ከ30 አይወጡም አይወርዱም። መጥቅ ወአበቅቴ እለ ይበዝኁ ኢየዐርጉ እም30 ወእለ ይውኅዱ ኢይወርዱ እም30 ወትረ ይከውኑ ክልኤሆሙ 30 እንዲል። መጥቅ የበዓላትና የአጽዋማት ማውጫ ነው። አበቅቴ ደግሞ የሌሊት ማውጫ ሆኖ ቀጥሏል። በመጀመሪያ ዲሜጥሮስ ያወጣው መባጃ ሐመር በዚያን ዘመን መስከረም የገባው ማክሰኞ ነበረ። ወንጌላዊ ዮሐንስ ነበረ። 19ን ያዝና ቁጠር ሲለው ያን ጊዜ መስከረም ማክሰኞ ሲፊት ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19 ነው ማለት ነው። እንግዲህ የዕለታት ተውሳኮች ደግሞ አሉ። የቅዳሜ ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሑድ ተውሳክ 7 ነው። የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 2፣ የሐሙስ 3፣ የዓርብ 2 ነው። እነዚህ ከመጥቅ ጋር እየተደመሩ ነነዌን ያወጣሉ። ሌሎች በዓላትና አጽዋማት ደግሞ በነነዌ መባጃ ሐመር ይወጣሉ ማለት ነው። ስለዚህ 19ና 19 ቅዳሜ ላይ ስላረፈ 8 ነው ተውሳኩ የቅዳሜ። 8ና 19 ስንት ይሆናል? ከቃሉ ጋር ናቸው። መተጋገዝ ነው እንግዲህ። 27 ይሆናል ማለት ነው። እንደነገርኳችሁ ነነዌ የዐቢይ ጾም ጾመ ሐዋርያት ሁልጊዜም ሰኞን አይለቅም። ሂደን እስቲ በ27 ላይ ነነዌ ሰኞ ቀን ካላገኘን ቀመር ተሳስቷል ማለት ነው። ስለዚህ መጥቅ ሲበዛ ከመስከረም ብዛት፣ መጥቅ ሲያንስ ከጥቅምት ጋር ይላል። አሁን 19 ብዙ ስለሆነ ከመስከረም ላይ ተነስተናል። 27 ላይ በታኅታይ ቀመር ይውላሉ ማለት ነው። ስለዚህ በመስከረም ዛሬ ይታል፣ ጾመ ይመጣል፣ ጾመ ረቡዕ ይመጣል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ነነዌ፣ ጾመ ኢየሱስ፣ ጾመ ሐዋርያት ከሰኞ እንዳይወጣ ስለነበረ ማለት ነው። የደብረ ዘይት ተውሳክ 11 ነው። 11 እና 27 38 ይሆናል። 30ው ይገደፋል፣ ይቀነሳል ማለት ነው። 8 ይያዛል። በዚያን ዘመን የመጀመሪያ ባሕረ ሐሳብ ያወጣበት ዘመን ላይ መጋቢት እሑድ ቀን ነበር የዋለው። እሑድ ለእሑድ 8 ማለት ነው። ደብረ ዘይት እስከ እሑድ እንዳይወጣ ተመኝቶ ነበረ። እንደተመኘ አገኘ። ደብረ ዘይት ነው እሑድ ቀን አዋለ ማለት ነው። እንዲህ እያለ ከተውሳኩ ጋር እየተጨመረ ከ30 ሲተርፍ 30ው እየተቀነሰ ማውጣት ነው ማለት ነው። ለማሳያ ያህል ነው። ወደ ዘንድሮ ስንመጣ ደግሞ 7518 ዓለም ከተፈጠረ ዘመን ከተቆጠረ 7518 ዘመን። ስለዚህ ይህንን ለማውጣት ለዚህ ሰባት አዕዋዳት አሉ። አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ፀሐይ፣ አውደ ቀመር ይባላል። አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር ሶስት ሌላ ተከታታይ ስም አላቸው። አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር የሚል ስም አላቸው። በዕለታት የሚቆጠር አሉ፣ በዓመታት የሚቆጠሩ አሉ። ስለዚህ አውደ አበቅቴ ቁጥሩ 19 ነው፣ መደቡ 4 ነው። አውደ ማኅተም ቁጥሩ 76 ነው፣ መደቡ 7 ነው። አውደ ቀመር ዐቢይ ቀመር የምንለው መደቡ 14 ነው፣ ቁጥሩ 532 ነው ማለት ነው። እያንዳንዱ ብንተነትነው አውደ አበቅቴ 19 ቁጥር ነው ስንል ለአራቱ መደብ 19 19 ሲደርስ ፀሐይና ጨረቃ ምህዋራቸውን ፈጽመው ጉዟቸውን ጨርሰው የሚገናኙበት ማለት ነው። ስለዚህ እንደዚህ ባለ ጊዜ በፀሐይና በጨረቃ ላይ ምልክት ሊታይ ይችላል። ወደዚያ አልሄድም። አሁን እንዴት ሊዋለዱ ይችላሉ ስንል አራት መደብ አበቅቴ ቁጥር 19 አለው። 4 ጊዜ 19 ስንት ይሆናል? 76 ይሆናል ማለት ነው። አውደ ማኅተም ይወለዳል ማለት ነው። የአውደ ማኅተም ቁጥሩ 76 ነው፣ መደቡ 7 ነው። አሁን 7 ጊዜ 76 ደግሞ ስንት ይሆናል? 532 ይሆናል። ዐቢይ ቀመር ተወለደ ማለት ነው። ዐቢይ ቀመር ቁጥሩ 532፣ መደቡ 14 ነው። በዚህ ነው ዛሬ እያወጣን ያለነው ማለት ነው። ስለዚህ 7518 ዓመት ለዐቢይ ቀመር ለመደቡ ለ14ቱ ቁጥሩ 532 ስለሆነ 532 ስንሰጥ ስንት ይተርፋል ወይም ስንት ይቀራል? 70 ይቀራል። 70 ደግሞ ለአውደ አበቅቴ መልሶ 19 19 ሲደርስ ለአራተኛው 3 ጊዜ 19 57 የሆነ 13 ይተርፋል ማለት። ስለዚህ አራተኛው መደብ 19 ካልሞላ ስለማይቀበል በዚህ አንዱን አሐደ አይትት ለዘመን፣ አንዱን ለዘመን መጠባበቂያ ማስቀመጥ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላሉ ሊቃውንት። ስለዚህ አንደኛዋን ለአይትት ለዘመን ብለን ስናስወግድ 12 ይቀራል። በዚህ በዘመነ ማርቆስ 2018 ዓመተ ምህረት ወንበር 12 ወጣ ነው። ታዲያ ዓመት በዓላትን አጽዋማትን ስናወጣ የመጀመሪያው የዲሜጥሮስን መጥቅና አበቅቴ ያወጣሁበት ምክንያት ለእስከ መጨረሻው ለዛሬ ብቻ ሳይሆን ለብዙ ጊዜ እስከ ዓለም ፍጻሜ ስለሚያገለግል ነው። ስለዚህ በጥንተ መጥቅዕ ዲሜጥሮስ መጀመሪያ ያወጣው መጥቅዕ 19 ነበረና አሁን በወንበሩ መጥቅዑን በወንበሩ አበቅቴውን ስናባዛው የሌሊቱንና የበዓላቱን ማውጫ እናገኛለን ማለት ነው። ስለዚህ 12 ጊዜ 19 ስንት ይሆናል? 228 ይሆናል። በሰባት 30 ስንገድፈው ማለት 7 ጊዜ 30 ስንቀንስለት 18 ይቀራል። ይህ በ2018 በዘመነ ማርቆስ መጥቅዕ 18 ወጣ እንላለን። ይህ 18 ነው እንግዲህ ነነዌንም፣ ዐቢይ ጾምንም፣ ደብረ ዘይትንም፣ ሆሳዕናንም፣ ስቅለትንም፣ ትንሣኤንም፣ ርክበ ካህናትንም፣ ዕርገትንም፣ ጰራቅሊጦስንም፣ ጾመ ሐዋርያትንም፣ ጾመ ድኅነትን የምናወጣ በዚህ ነው ማለት ነው። አበቅቴ 132። አራት 30 ስታበዙለት 12 ይቀራል ማለት ነው። 30፣ 30፣ 30፣ 30 ስለ አራት 90፣ ሶስት 30 ነው። ከዚያ 20 አለ። አራት 30 ስናሳንሳለን 12 ይተርፋል ማለት ነው። 12 በ2018 ዓመተ ምህረት በዘመነ ማርቆስ አበቅቴ 12 ወጥቷል ማለት ነው። ስለዚህ አበቅቴ አባቶቻችን ቅዳሴ በሚቀድሱበት ሌሊቱን የሚያሰርቁበት መንገድ የሚያሳይ ነው። ታዲያ 18 እና 12 30 ይሆናል። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ ክልኤሆሙ 30 ይላል። ከ30 መጥቅና አበቅቴ ተደምሮ አይወጣም አያንስም ማለት ነው። ስለዚህ ወደ 2018 ዓመተ ምህረት በዓላትና አጽዋማት እዚህ ላይ በደንብ አድርገን ማውጣት ይኖርብናል ማለት ነው። 18 መጥቅ ነው። ከ13 በታች ያለ መጥቅ በጥቅምት ነው የሚሆነው። ከዚያ በላይ ያለው ግን መስከረም ላይ ነው የሚያርፈው ማለት ነው። ስለዚህ መስከረም ስንት ቀን ገባ? መቼ ነው የገባው ቀኑ? ሐሙስ። አሁን ዝም ብሎ ደርሰን መቼም ሐሙስ ገባ ነው ጊዜ እንዳይወስድብን እንጂ አንድ ጊዜ ባሉ ወደ ስድስት ከብዙ ዘመን በኋላ ወደ ሰባት የምትሸጋገርበት ጊዜ ይኖራል። ሐሙስ ቀን መስከረም ገባ ማለት ብቻ አይደለም። እንዴት ሐሙስ ቀን ገባ የራሱ ቀመር አለው። ዘንድሮ ማርቆስ ነው ማለት ዝም ብሎ አይቻልም። ማርቆስ እንዴት ሆነ የሚለው የራሱ ቀመር አለው። ቅድም የነገርኳችሁ የዕለታት ተውሳክም በቅዳሜ ጀምሮ 8 የቅዳሜ እሑድ 7 እያልን ስንሄድ የት መጣሽ አላቸው። የጾመ ኢየሱስም 14፣ የደብረ ዘይት 11፣ የሆሳዕና 2 ስንልም የት መጣሽ አላቸው። ዕፀ ጸበል፣ ሁሉም ነገር የት መጣሽ አለው። ነገር ግን ለእናንተ የሚሆነው ቤተክርስቲያን ዛሬ ሁሉም ለእናንተ ይሆናል። ነገር ግን ለዚህ ፕሮግራም ባለው ጊዜ ሰዓት እንግዲህ አባቶቻችን ብዙ ዘመን የሚማሩ ነውና ወደዚያ አልገባም። ሐሙስ ቀን ገብቷል። ሐሙስ ለመግባቱም የራሱ ቀመር አለው ነው። ሰኞ ሰኞ አይደለም፣ እንኳን የዘመን መስከረም የሚገባበት ይቅርና ሐሙስ ሐሙስ ለመሆኑ ራሱ ማረጋገጫ ያስፈልገዋል ማለት ነው። ይህ በቤተ ክርስቲያን ቀመር አለ። ዓርብ ነው አይደለም የሚባል ቢነሳ የራሱ ማረጋገጫ ቁጥር ስላለው፣ ስለዚህ 18ን ይዘን መስከረም ላይ ስንሄድ 18 የሚያልፍበትን ቀን መፈለግ ነው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ ስንት? 18። የእሑድ ተውሳክ ስንት ነው? 7 ነው። 7 እና 18 ስንት ይሆናል? 25 ይሆናል። አሁን 25 ቀን መጥቅ መስከረም ላይ ሁልጊዜ ካረፈ በዓላት ወደ የካቲት አይሄዱም። ጥር ላይ ነው፣ በታኅታይ ቀመር ላይ የሚውሉት ማለት ነው። ስለዚህ ጥር ላይ ነው የሚሄደው። ጥር መስከረም ሐሙስ ከባተ ጥር ምን ቀን ይብታል? በመስከረም ሳኒታ ዓርብ ይብታል። ዓርብ ላይ ተነስተን 25 የምትለዋ ቁጥር ሰኞ ቀን ካላረፈች ቁጥሩ መፋለሱ በዚህ ይታወቃል። ምክንያቱም ነነዌ ምን ምን ቀን ነው? ሰኞ ነው። ስለዚህ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ ስንት ቀን? ስንት ቀን? 25። ጥር 25 ሰኞ ቀን በዘመነ ማርቆስ ነነዌ ትውላለች ማለት ነው። በታይ በጣም ወደ ታች መጥቷል ማለት ነው። ቀጥሎ ያለው አሁን ለነነዌ ለራሷ ተውሳክ የላትም። በደረቅ መባቻ ቀመር ነው የምትወጣውና ወደ ነነዌ ጥር 25 ቀን ካዋል ከዚህ በኋላ ያሉትን በዓላት የምናወጣቸው ከዚህ ከ25 ጋር እየደመርን ከ30 ሲተርፉ 30 መግደፍ፣ መግደፍ ማለት መቀነስ ማለት ነው። ስለዚህ እናወጣለን ማለት ነው። 14 ቀጥሎ የምናወጣው ነነዌ ጥር 25 ቀን ሰኞ ቀን ከዋለች ዐቢይ ጾም መቼ ይገባል? አሁን በግምት እዚህ ላይ ማለት አይቻልም። ቆጥረን ሰኞን ሲረግጥ ቀመር እንደገና እንቆጥራለን፣ ተሳስተናል ማለት። ስለዚህ 14 ነው የዐቢይ ጾም ተውሳኩ መለያ ቁጥሩ ማለት ነው። 14 እና 25 ስንት ይሆናል? 39። ከ30 ሰኞ ስንት ቀን ነው? 9። የካቲት 9 ቀን ሰኞ ቀን ጾመ ነነዌ፣ ዐቢይ ጾም። ጾመ ነነዌ የካቲት ጥር 25 ነው። ዐቢይ ጾም የካቲት 9 ቀን ሰኞ ቀን ይጀምራል ማለት ነው። ቀጣዩ በዓላችን ደብረ ዘይት ነው። የደብረ ዘይት ተውሳኩ 11 ነው። 11 እና 25 ስንት ይሆናል? 36። 30 ይገደፋል፣ ስድስትን እንይዛለን። ደብረ ዘይት እንደነገርኳችሁ ትንሣኤ፣ ደብረ ዘይት፣ ሆሳዕና፣ ጰራቅሊጦስ እሑድን አይለቁም። ስለዚህ 6 ቀን ደብረ ዘይትን እናውላለን ማለት ነው። መጋቢት፣ የካቲት እሑድ ከባተ መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ ስንት ቀን ነው? 6 ቀን። መጋቢት 6 ቀን አያችሁ፣ አይለቅም። ሄዶ ነው የሚያርፈው። ካለው ላይ ሄዶ ያርፋል። መጋቢት 6 ቀን ደብረ ዘይት ይውላል ማለት ነው። ቀጥሎ ያለው በዓላችን ሆሳዕና ነው። ሆሳዕና መለያ ወይም ተውሳኩ 2 ነው። 2 እና 25 ስንት ይሆናል? 26፣ 27። ቀላል ነው። እሺ፣ መጋቢት ማክሰኞ ገብቷል። ሆሳዕናም እሑድን አይለቅም። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ 27 ማለት ነው። እሑድን አልለቀቀም። መጋቢት 27 ሆሳዕና በ2018 በዘመነ ማርቆስ ይውላል ማለት ነው። ቀጣዩ በዓላችን ስቅለት ነው። ስቅለት ደግሞ ተውሳኩ 7 ነው። 7 እና 25 ስንት ይሆናል? 32 ይሆናል። 32 ነው። 30 ስንገድፈው ሁለት ይቀራል። ሚያዝያ 2 ቀን ስቅለት ደግሞ ዓርብን አይለቅም። እስቲ እንቁጠረው እና ቀላል ነው። መጋቢት ማክሰኞ ከባተ ሚያዝያ ሐሙስ ይብተው፣ ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን ዓርብ ቀን ስቅለት ይውላል ማለት ነው። ቀጣዩ በዓላችን ትንሣኤ ነው። የትንሣኤ ተውሳክ ደግሞ 9 ነው። 9ና 25 ስንት ይሆናል? 34 ይሆናል። 30ው ይገደፋል ማለት ነው። አራትን እንይዛለን። ሚያዝያ ሐሙስ ብቷል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4። በ2018 በዘመነ ማርቆስ ሚያዝያ 4 ቀን እሑድ ቀን ትንሣኤን እናከብራለን ማለት ነው። ቀጣዩ በዓላችን ርክበ ካህናት ነው። የርክበ ካህናት ተውሳክ ደግሞ 3 ነው። 3 እና 25 ስንት ይሆናል? 3 እና 25 28 ነው። ስለዚህ እስኪ በሚያዝያ ሐሙስ ገብቷል። ረቡዕን አይለቅም። ርክበ ካህናትና ጾመ ድነት ረቡዕን አይለቅም። ሚያዝያ ሐሙስ ባተ 28 ቀን ረቡዕ ቀን ታቦት ካላረፈ እንቆጥረዋለን እንደገና ማለት ነው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25፣ ሰኞ 26፣ ማክሰኞ 27፣ ረቡዕ 28፣ ሚያዝያ 28 ሮብ ቀን ርክበ ካህናትን እናከብራለን ማለት ነው። ቀጣዩ በዓላችን ዕርገት ነው። የዕርገት ደግሞ ተውሳኩ ሁልጊዜ የማይለዩ ተውሳክ የሚባሉ ሁልጊዜ አይለወጡም። ስለዚህ 18 እና 25 ስንት ይሆናል? 43 ነው። ስንት ይሆናል? 43 ይሆናል። 30 ይገደፋል፣ 13 ይቀራል ማለት ነው። ስለዚህ ዕርገት ደግሞ ሁልጊዜ ሐሙስ ላይ ነው። ቅዳሜ ግንቦት፣ ሚያዝያ ሐሙስ ከባተ ግንቦት ቅዳሜ ይብታል ማለት ነው። ቅዳሜ ለቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 11፣ ሮብ 12፣ ሐሙስ ስንት ቀን? 13 ቀን። ተመልከቱ፣ ቀመሩ ቢሆን የሚያርፈው ሐሙስ ላይ ነው። ዕርገት ሄዶ በአሁን 2018 ዘመነ ማርቆስ ላይ ግንቦት 13 ሐሙስ ቀን ዕርገትን እናከብራለን ማለት ነው። ቀጣዩ በዓል ጰራቅሊጦስ 23 እሑድ ቀን እስኪ እንየው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ግንቦት 23 ቀን እሑድ ቀን ጰራቅሊጦስን እናከብራለን ማለት ነው። ቀጣዩ ጾመ ሐዋርያት ነው። የጾመ ሐዋርያት ደግሞ ተውሳኩ 28 ነው። 29 ማለት 29 እና 25 ስንት ይሆናል? 54 ይሆናል። 30 ይገደፋል፣ 24 እንይዛለን ማለት ነው። የምጠይቃችሁ ሂሳብ ሁላችን የጋራ ስለሆነ ማየት መማር በዚህ መሰረት አሁን ቀርቦ እናንተ ማውጣት ትችላላችሁ። በዚህ example ማለት ነው። እና 24 ሲሆን እስኪ ጾመ ሐዋርያት ደግሞ እንደ ጾመ ነነዌ፣ እንደ ጾመ ኢየሱስ ሁልጊዜም ሰኞን አይለቅም። ስለዚህ እንቁጠር እስኪ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24፣ ግንቦት 24 ጾመ ሐዋርያት ይገባል ማለት ነው። ከሰኔ ወደ ግንቦት መጥቷል ማለት ነው። ቀጣዩ ጾመ ድኅነት ነው። የጾመ ድኅነት ተውሳክ 1 ነው። 1 እና 25 26 ነው። ጾመ ድኅነትና ርክበ ካህናት ሁልጊዜ ረቡዕን አይለቁም። ስለዚህ ግንቦት 26 ረቡዕ ቀን ይውላል ማለት ነው። ስለዚህ ቅዳሜ ለቅዳሜ 8 እያልን ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26 ቀን ግንቦት 26 2018 ዓመተ ምህረት በዘመነ ማርቆስ ጾመ ድኅነትን እንይዛለን ማለት ነው። በዓላት አጽዋማት ይህንን ይመስላል። እየጨረስን ነው። አባቶቻችን ከዚህ በኋላ አስርኮት ደግሞ የካህናቱ ነው። ለምሳሌ ያህል አንዱን እናወጣለን። ሌሊቱን የዛሬውን። ዛሬ እንግዲህ አበቅቴ የሚሰራው ለሌሊት ማውጫ ነው። ከሕጸጽና ከዕለቱ ጋር እየተደመረ ይወጣል። 12 አበቅቴ ነው። ዛሬ ቀኑ 1 ነው። 13 ሕጸጹ 1 ነው። 14 ሌሊቱ 14 ነው። ጨረቃን ደግሞ ለማወቅ አራቱን መጨመር ነው። ሌሊቱ 14 ነው። ጨረቃ የምታልፈው 18 ይሆናል ማለት ነው። አባቶቻችን ስርዓተ እዚህ ላይ ይህንን ከባረኩ በኋላ በአዋጅ እንናገራለን ማለት ነው። በዓሉን እንሾማለን።
ለመምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ጊዜያቸውን ይባርክልን። እግዚአብሔር በመምህራችን ላይ አድሮ ከአባቶቻችን ተያይዞ የመጣውን የባሕረ ሐሳብ የቀመር አወጣጥ መልካም አድርገው መምህራችን በእውነት አሰምተውናልና የአገልግሎት ጊዜያቸውን ይባርክልን። አመስግኗቸው ሁላችሁ በእውነት። ከዚህ በመቀጠል ክቡር አባታችን መላከ ሰላም አክሊሉ ገብረ ጻድቅ በዚህ ፊት ለፊት የምታዩት የምናየው ነገር አለ። በዚህ ዓመት የሚቀርበው የመስዋዕቱ ስንዴው፣ ዘቢቡ፣ ዕጣኑ ሁሉም ነገር ቀርቧልና ዛሬ ይባረካል። ዓመቱን ሙሉ አባቶቻችን ከዚህ እየጨመሩ መስዋዕት በሚቀርብበት ጊዜ የሚያደርጉት ነውና ክቡር አባታችን ይህንን ይባርኩልናል። ወደ ቡራኬው ነው የምንሄድ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ቡሩክ አዋጅ፣ አዋጅ፣ አዋጅ! ማቴዎስ ተሻረ፣ ማርቆስ ተሾመ።
እልል ብላችሁ
አዋጅ፣ አዋጅ! ማቴዎስ ተሻረ፣ ማርቆስ ተሾመ። አዋጅ፣ ማቴዎስ ተሻረ፣ ማርቆስ ተሾመ።
በመቀጠል ቡሩክ አባታችን የመጨረሻውን አባታዊ ምክርና ቃለ ምዕዳን ይሰጣሉ። የመጨረሻውን ቃለ ምዕዳንና አባታዊ ምክር እንዲሁም እንኳን አደረሳችሁ የሚለውን መልእክት ክቡር አባታችን ያስተላልፉልናል። የመጨረሻውን ጸሎት ወደ ክቡር አባታችን የሚያደርገው ነው።
ክቡራን አባቶች፣ የእግዚአብሔር ልጆች ሁላችሁም በወደደን ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። ያሸጋገረን የዘመናት ጌታ አምላካችን ዘመንን እንደዚሁ ከዘመን ወደ ዘመን የሚያሸጋግር አምላክ ነውና ጊዜውን ሰዓቱን ጠብቆ ሁላችንንም በሰላም በፍቅር አቆይቶ እዚህ አድርሶናልና ክብር ምስጋና ለእሱ ይሁንልን። አምላካችን እግዚአብሔር ሁሉን ነገር ማድረግ ይችላል፣ የሚሳነው አምላክ አይደለምና ቀሪው ዘመናችን የሰላም፣ የበረከት፣ የጤንነት ይሁንልን። አዎ፣ እንግዲህ ይህ መጪው ዘመን የበረከት ዘመን፣ ታሪክ የሚቀየርበት፣ ነገሮች ሁሉ የሚለወጡበት፣ አገራችን ኢትዮጵያ ሰላም የምታገኝበት፣ እኛም እፎይ ብለን የምንኖርበት ዘመን ያድርግልን። በሰላም ወጥተን በሰላም የምንገባበት ዘመን ያድርግልን። ታሪካችንን ይቀይርልን። አምላካችን እግዚአብሔር ለሁላችንም ልቦና ይስጠን። አምላካችን እግዚአብሔር ይባርከን። ሁልጊዜ በቤተሰብ እሱን እንድናመሰግነው እሱ ይርዳን። ይህን ዘመን በዚህች ቀን እግዚአብሔር አምላክ ባርኮ ሰጥቶናልና ሁልጊዜ እንደዚሁ በደስታ እንድንኖር ይርዳን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እዚህ ከደረስን፣ እግዚአብሔር ካገናኘን፣ እግዚአብሔርን እያመሰገንን የምንኖርባቸው ብዙ ነገሮች አሉ። ብዙዎች ይቺን የዛሬዋን ቀን ማየት ጓጉተው ነበር፣ ግን ሳያዩ አለፉ። ብዙዎች ደግሞ ያሰቡትን ሳይፈጽሙ ሳያሳኩ ወደዚያኛው ዓለም ሄደዋል። እኛ ግን እግዚአብሔር አምላክ በምሕረቱ በቸርነቱ ጠብቆ እዚህ አድርሶናል። እኛም ዛሬ ነገን እንናፍቃለን። ነገን ደግሞ ለመኖር የዛሬውን በደንብ መኖር ያስፈልጋል። ስንኖር መልካም የሆነውን ነገር እያደረግን ልንኖር ያስፈልጋል። የእግዚአብሔር ልጆች፣ ዛሬ ብዙዎች የሰው ኮቴ የናፈቃቸው፣ የሰው ድምፅ የናፈቃቸው፣ ሰው ሁሉ በቤቱ ተሰብስቦ በዓል ሲያከብር፣ እነሱ ግን እንደዚሁ በናፍቆት የሰው ያጡ የነበሩ፣ ትላንትና ያበሉ ያጠጡ የነበሩ፣ ትላንትና ቤታቸው ሙሉ የነበረ፣ በተለያየ ምክንያት ከሀገራቸው ከቀያቸው ተፈናቅለው፣ እንደዚሁ ደግሞ በልዩ ልዩ ምክንያት በችግር ላይ ያሉ ብዙ ወገኖች አሉ። ታዲያ ይህንን በዓል ስናከብር እነሱን በማሰብ፣ አቅም ያለን ሰዎች እንደዚህ አይነት ሰዎችን በማሰብ፣ ድምፅ የናፈቃቸው፣ የሰው ኮቴ የራቃቸው ሰዎች አሉ።
እኛ ብዙ ጊዜ የምንመለከተው ልብሳቸው ያደፈ፣ ሰውነታቸው የቆሸሸ እንደዚሁ ነው። አይደለም። በሱፍ ውስጥም ረሃብ አለ። ብዙ ሰዎች መናገር ያልፈለጉ ነገር ግን ባዶ የሆኑ ናቸውና እግዚአብሔር ከሰጠን በረከት ላይ ከእነሱ ጋር እንድናሳልፍ። በዓልን የምናከብረው እንደዚህ ሆነን ነው። የፍቅር በዓል ነው። የበረከት በዓል ነው ካል ከዘመዶቻችን፣ ከወገኖቻችን፣ ከሌሎች ሰዎች ጋር አብረን በመካፈል ነውና ይህንን እያደረግን በዓላችንን እናከብር። እግዚአብሔር አምላካችን ይርዳን። የሰላም አምላክ ሰላም ኢየሱስ ክርስቶስ ሰላሙን ይስጠን። እንግዲህ ዛሬ በዓል ነው። ብዙ አናቆያችሁም። እግዚአብሔር አምላክ ሁላችሁም በቤታችሁ፣ በሕይወታችሁ፣ በኑሯችሁ ይባርካችሁ። የጎደለንን እግዚአብሔር አምላክ ይሙላላችሁ። የበዓሉ የሰላም በዓል ይሁንልን። እግዚአብሔር ሁላችሁን ይባርከን። አባታችን ሆይ ብለን እንጸልይ።
መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም